በባለፈው ወር ኢትዮጵያ ውስጥ በተደጋጋሚ ፈንታሌ አካባቢ ሲከሰት የነበረው የመሬት መንቀጥቀጥ አዲስ አበባ ድረስ ንዝረቱ ይሰማ ነበር። ይህ ንዝረት ለአዲስ አበባ አዲስ ቢሆንም መሬት መንቀጥቀጥ ኢትዮጵያ ላይ በየዓመቱ የሚደጋገም ክስተት ነው። በባለፉት 6 ዓመታት ውስጥ 58 የመሬት መንቀጥቀጥ ኢትዮጵያ ውስጥ ተከስቷል። በ2017 በ2 ወር ውስጥ ብቻ በ Richter scale 4 እና 5 የሚለካ 14 የመሬት መንቀጥቀጥ ታይቷል። So ለምንድነው የመሬት መንቀጥቀጥ የሚከሰተው? ለምንድነው ኢትዮጵያ ላይ common event የሆነው? የመሬት መንቀጥቀጥ በሁለት ነገሮች ሊከሰት ይችላል። በ tectonic plate እንቅስቃሴና በቅልጥ አለት እንቅስቃሴ። የመጀመሪያውን እንይ። የ tectonic plate እንቅስቃሴ። ምድራችን አራት layer ኦች አሏት። የላይኛው crust ወይም ቅርፊት በሚንቀሳቀሱ የ tectonic plate ኦች ነው የተመሰረተው። ሶስት አይነት የ plate ኦች እንቅስቃሴ አሉ። Convergent ሁለት plate ኦች ሲገፋፉ፣ divergent ሁለት plate ኦች ሲለያዩና transform ሁለት plate ኦች ወደ ጎን ሲገፋፉ። እነዚህ plate ኦች በ average ከ0.6 እስከ 10 ሴንቲሜትር በየዓመቱ ይንቀሳቀሳሉ። በሚንቀሳቀሱበት ጊዜ በመሃላቸው ታምቆ የተያዘው ኃይል ሲለቀቅ የመሬት መንቀጥቀጥ ይፈጥራል። የ convergent እና transform እንቅስቃሴ ከበድ ያለ የመሬት መንቀጥቀጥ ሲፈጥር፣ የ divergent እንቅስቃሴ ደግሞ ዝቅተኛ ወይም moderate የሆነ የመሬት መንቀጥቀጥ ይፈጥራል። ኢትዮጵያ ውስጥ የምናገኘው የ divergent እንቅስቃሴ ነው። በኢትዮጵያ የሚያልፈው የምስራቅ አፍሪካ ስምጥ ሸለቆ የአፍሪካ plate ወደ ሁለት የተለያዩ plate ኦች እየከፈለው ነው፣ የሶማሌና የኑቢያን plate። በምስራቅ አፍሪካ ስምጥ ሸለቆ መሀል ላይ የሚገኘው የአፋር ክልል በተደጋጋሚ ቀለል ያለ የመሬት መንቀጥቀጥ ያጋጥመዋል። ሁለተኛው የመሬት መንቀጥቀጥ የሚከሰተው በ volcano tectonic ወይም በቅልጥ አለት እንቅስቃሴ ምክንያት ነው። ከመሬት በታች ያለው የ magma ወይም የቅልጥ አለት እንቅስቃሴ በዙሪያው ባለው አለት ላይ የግፊት ለውጥና ጭንቀት ሲፈጥር የመሬት መሰንጠቅና የመሬት መንቀጥቀጥ ያስከትላል። ቅልጥ አለቱ መሬቱን ሰንጥቆ ከወጣ የእሳተ ገሞራ ፍንዳታም ይፈጥራል። የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ፣ space እና ሳይንስ አስትሮኖሚ ተቋም ዋና ዳይሬክተር ኤልያስ ልዊ የሰሞኑን የመሬት መንቀጥቀጥ ፈንታሌ አካባቢ ከመሬት በታች ያለው የቅልጥ አለት እንቅስቃሴ እንደፈጠረው ተናግሯል። የቅልጥ አለትና የ tectonic plate ኦች እንቅስቃሴ የማይቆም ስለሆነ ወደፊት ቀለል ወይም ከበድ ያለ የመሬት መንቀጥቀጥና የእሳተ ገሞራ ፍንዳታዎች መከሰቱ አይቀርም። እንደዚህ አይነት ቪዲዮ እንዲደርሳችሁ like እና follow ማድረግ እንዳትረሱ።